ከንፈር ለከንፈር ለአንድ ሰዓት ያክል የሚሳሳም ኢየሱስ
እንደዚህ እስኪያፍር ድረስ ማለት ነው። ይህንን መጽሐፍ አንድ ቀንም ትክክል አይደለም ብለው ተናግሮ አያውቁም። እስላሞቹ እጅ ገባላታ ይግባላቸው፣ ይመልሷ። ኦርቶዶክስ መልሳላት እያሉ እንደ ጠገበ አህያ መጮህ አይደለም በየቦታው መልስ ተናገር ተብሎ ሲባል እንደዚህ ተሸማቆ mute ያደርጋል። ይህን መጽሐፍ አንቀበልም ብለህ አትልም እንዴ? ይህን መጽሐፍ ባትቀበለው መድኃኔዓለምን ካድከው ማለት ነው? አይደለም፣ አይደለም። የማንም የጠገበ መነኩሴ ጫካ ውስጥ ቁጭ ብሎ የጻፈውን መጽሐፍ ስላልተቀበልከው ድርሳነ መድኃኔዓለምን አልተቀበልከውም፣ ኢየሱስ ክርስቶስን ካድከው ማለት ነው። ሁሉ ቀን በኢትዮጵያ ኦርቶዶክስ ተዋሕዶ መጽሐፍቶች ውስጥ ወንድሞቼ እናቶቼ፣ አሁን የአቡነ ኪሮስን እያነበብኩት ነው ያሉት። ገድለ አቡነ ኪሮስን፣ አቡነ ኪሮስንም ከንፈር ስሟል። አቡነ ተክለ ሃይማኖትም ከንፈር ስሟል። ክርስቶስ ሰምራ ማን ነው? አቡነ አረጋዊንም ከንፈር ስሟል። በሙሉ መባጽዮንንም ከንፈር ስሟል። ዘርአ ብሩክንም ከንፈር ስሟል። የዘርአ ብሩክማ ከንፈሩ ብቻ ሳይሆን እግሩን ሁሉ ስሟል ይላል። አንተ ጌታዬን ከሰማይ እያመጣህ እግር ሳመ ከንፈር ሳመ እያላችሁ እንዲህ አይነት ቆሻሻ ነገር የምትጽፉት በመድኃኔዓለም ላይ can imagine brother፣ በመድኃኔዓለም ላይ እንደዚህ ይደፈራል። በነጠላ ተከናንቦ መቀመጥ አይደለም መመለስ ነበር። እዚህ ይኸው እስላሙ ሲጠይቅ mute ያደርጋል። ይኸው
እስኪ ቤት ሀገር ነው። እስኪ ከንፈር ለከንፈር ለአንድ ሰዓት የሚሳሳም ወንድ ልጅ አምላክ ሊሆን የሚችለው?
ያ mute ያደርጋል።
ቢላህ አለይኩም፣ ከንፈር ለከንፈር ለአንድ ሰዓት ያክል የሚሳሳም ኢየሱስ የተባለ ሰው እንዴት ነው አምላክ ሊሆን የሚችለው? የትኛው አቅል ነው የሚቀበል? የትኛው አቅል?
ያሳዝናል። ጌታዬን እንደዚህ በማያምን
ገጽ 156 ገድለ መባጽዮን። በዚያን ጊዜ ሲናገር እንግዲህ ኢየሱስ ክርስቶስ በፊት ለፊቴ መጣ ይላል።
mute ያደረገው
በፊት ለፊቴ ከሰማይ ወረደ። ማን? ኢየሱስ የተባለው በዚያን
Mute አየው እንዳይሰማ። ልደተ ቃል እፈር፣ እሺ እፈር።
አፌን አጣፈጠው፣ ምንም አላወቅኩም፣ ልቤን አሳጥቶኛልና ለአንድ ሰዓትም
አሁንም mute mute Mute፣ ሰው እንዳይሰማ ማለት ነው።
ይሄ ነው ኢየሱስ ማለት። ይህንን ነው አምላክ የሚለኝ። ይህንን ወንድ ልጅ ማለት ነው። በጣም እኮ ይህንን ወንድ
ያሳዝናል። ጌታ ነው የተሰደበው። ጌታ እንዲሰደብ ደግሞ ምክንያት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ለምን ይሄንን መጽሐፍ ገዳም ውስጥ የተቀመጡ በየስርቻው ጥጋ ጥግ ተቀምጦ ባቢሾ የደነዘዘ መነኩሴ የጻፈው።